በመከላከያ ሰራዊት የሚመራ ጥምር ኃይል በምዕራብ ጎጃም ዞን ፍኖተ ሰላም የሚገኙ ፋኖችን በኃይል ትጥቅ ለማስፈታት አሁንም ድረስ እየተንቀሳቀሰ መሆኑ ተነገረም። በምዕራብ ጎጃም ዞን ፍኖተ ሰላም ከተማ በቅርብ ርቀት ገወቻ በተባለ አካባቢ የነበሩ ፋኖች መጋቢት 26 ቀን 2012 ዓ.ም 11 ሰዓት አካባቢ በመከላከያ ሰራዊት የሚመራ ጥምር ኃይል ከበባ አድርጎባቸው መዋሉና አሁንም ድረስ ትጥቅ ለማስፈታት እየተንቀሳቀሰ መሆኑን ነው ምንጮች የተናገሩት። ፋኖችን በኃይል ትጥቅ ለማስፈታት የተደረገው እንቅስቃሴም በተኩስ ጭምር የታጀበ መሆኑን የገለጹት የፍኖተ ሰላም ምንጮች ፋኖች ያለምንም ጥፋት እጅ አንሰጥም በሚል ቦታ ለመያዝ ቢሞክሩም ቀድሞ ከበባ የተደረገባቸው መሆኑ ተጠቁሟል። ምንጮች እንደሚሉት መጋቢት 5 ቀን 2012 ዓ.ም የመከላከያ ሰራዊት ወደ ፍኖተ ሰላም ከተማ መግባቱን ተከትሎ ከሌሎች የአካባቢ የጸጥታ አካላት ጋር ስብሰባና ምክክር አድርገዋል። የመጋቢት 26 ፋኖችን ለማፈን እየተደረገ ያለው እንቅስቃሴም መጋቢት 25 ቀን የተከናወነውን ስብሰባና ምክር ተከትሎ የመጣ ይሆናል ብለው እንደሚያምኑም ጠቁመዋል። ከፍኖተ ሰላም የደረሰን መረጃ እንዳመለከተው የምዕራብ ጎጃም ዞን አመራሮች ከፋኖ ጋር መጋቢት 14 ቀን 2012 ዓ.ም አብረን እንስራ በሚል ተደርጎ የነበረውን ቅድመ ውይይትና መቀራረብ ወደ ጎን በመተው አታለው የከበባ ስራ እንደተሰራባቸው አመላክቷል። የፍኖተ ሰላምና የአካባቢው ሕዝብ በድርጊቱ መቆጣትን ተከትሎም የተወሰኑ የጥምር ኃይል አባላት ሕዝቡን ለማረጋጋት በሚል ምሽት ላይ ወደ ከተማው እየተመለሱ ቢሆንም አሁንም ድረስ ግን በከባድ መሳሪያ ከበባ እንደተደረገባቸው መሆኑን ፋኖች አስታውቀዋል። እኛ የአማራ ታጋዮች እንጂ የአማራ ገዳዮች አይደለንም። ለአማራ የቆምን እንጂ አማራን የመታገል ዓላማ የለንም። እንቅስቃሴው የአማራው የህልውና ትግል እንዲከሽፍ የታለመ ትጥቅ የማስፈታት ዘመቻ ነው ብለውታል ፋኖቹም። የምዕራብ ጎጃም ዞን የአስተዳደርና ጸጥታ ምክትል ኃላፊ እንደሆኑ የገለጹት አቶ ታደሰም እስካሁን ድረስ በፋኖ ላይ የተወሰደ ምንም የኃይል አማራጭና ወከባ የለም፣ በመሆኑም በፍኖተ ሰላምና አካባቢው ምንም የተፈጠረ ነገር የለም ሲሉ አስተባብለዋል። የምዕራብ ጎጃም ዞን አስተዳደርና ጸጥታ ኃላፊ መሆናቸው በተነገረን በአቶ አባይነህ የእጅ ስልክ ላይ የደወልን ሲሆን አቶ አባይነህ በበኩላቸው በቅርብ ቀን ተቋሙን እንደተቀላቀሉ ገልጸው በመሆኑም በአሁኑ ሰዓት ምንም መረጃ የለኝም የሚል ምላሽ ሰጥተዋል። ምንም እንኳ አቶ ታደሰም ሆኑ አቶ አባይነህ ይህን ይበሉ እንጂም የአማራ ሚዲያ ማዕከል ፍኖተ ሰላም ከተማ እንዲሁም ገዎች አካባቢ ከበባ ከተደረገባቸው ፋኖች መካከል ያነጋገራቸው ምንጮች በኃይል ትጥቅ ለማስፈታት እንቅስቃሴ እየተደረገ መሆኑን ተናግረዋል። መንግስት እስከ መጋቢት 20 ቀን 2012 ዓ.ም ድረስ ፋኖች እጃቸውን እንዲሰጡ የጊዜ ገደብ በማስቀመጥ መግለጫ ከመስጠቱ በፊት ከመጋቢት 10 ቀን 2012 ዓ.ም ጀምሮ በጎንደር ከተማ በሁለት የፋኖች ካምፕ ላይ ተኩስ ከፍቶ ማደሩን ተከትሎም የተጎዱ ስለመኖራቸው በማግስቱም የተለያዩ ፋኖችን በጎንደርና በገንዳ ውሃ ማሰሩ ይታወሳል። መጋቢት 27 ቀን 2012 ዓ.ም ማለዳ ላይ ደውለን ያነጋገርናቸው ፋኖች ችግሩ አለመፈታቱን እንዲያውም ተጨማሪ ኃይል ፋኖች ወዳሉበት አካባቢ ሲያቀና እያስተዋሉ መሆኑንም ተናግረዋል። መንግስት ከሁለት ሳምንታት በፊት ጀምሮ በአማራ ፋኖ ላይ የወሰደውን የኃይል እርምጃን ተከትሎም ከምዕራብ ጎንደር ዞን የተለያዩ ወረዳዎች ሸሽተው ወደ ጫካ የገቡ ፋኖች ንጹሐንን ማሰርና ማሳደድ እንዲቆም ጠየቁም። መንግስት በተለይም ከመጋቢት 10 ቀን 2012 ዓ.ም ጀምሮ በፋኖ ላይ የከፈተውን ዘመቻ ተከትሎም የሰው ሕይወት ከመጥፋቱም በተጨማሪም የቆሰሉ፣ የታሰሩና ያለበደላችን አንታሰርም በሚል ወደ ጫካ ለመግባት የተገደዱ ፋኖች ስለመኖራቸው ይታወቃል። ከዚህም በተጨማሪ የሚሆነውን እናያለን በሚል ከተማ ውስጥ የተቀመጡና በተጠንቀቅ ላይ ሆነው የመንግስት አካሄድን በትዝብት የሚከታተሉ ስለመኖራቸውም ይነገራል። መጋቢት 26 ቀን 2012 ዓ.ም ከምዕራብ ጎንደር ዞን ለአማራ ሚዲያ ማዕከል የደረሰው መረጃ እንዳመለከተው በአንድ አቅጣጫ ብቻ ከ10 በላይ የሚሆኑ ፋኖች የመንግስትን የአፈና እንቅስቃሴ ተከትሎ ተመልሰው ወደ ጫካ ለመግባት እንደተገደዱ ያመለክታል። ተገፍተን እንድንሸሽ እየተደረገ ነው ያሉት እነዚህ የምዕራብ ጎንደር ዞን ፋኖች ባለፉት ዓመታት የአማራ ሕዝብን የማንነት የወሰንና የፍትህ ጥያቄን በማንገብ ከፍተኛ መስዋዕትነት ሲከፍሉ መቆየታቸውን አውስተዋል። እነዚህ ፋኖች ለአማራ ሕዝብ መብት ጥቅምና ፍላጎት ይከበር ዘንድ ዝም አንልም በሚል ስርዓቱን ጨምሮም ጸረ አማራ ኃይሎች በሕዝብ ላይ የሚፈጽሙትን ተደራራቢ ግፍና በደልን በመቃወም የታገልን እንጂ አንድም የሚያሳስርና የሚያሳድድ ወንጀል አልፈጸምንም ነው ያሉት። አንዳንዶች ከመጋቢት 10 ቀን 2012 ዓ.ም ጀምሮም መንግስት የመከላከያ ሰራዊትን በማሰማራት ካደረገው አፈና ያመለጡ መሆናቸውንና አንዳንዶች ደግሞ ዘመቻው በፋኖ ላይ እስከተከፈተ ድረስ እኔም ፋኖ ነኝ በሚል ጫካ ለመግባት መገደዳቸውን አስታውቀዋል። አብዛኞቹ ምንም እንኳ በአማራዊ ማንነት ጉዳይ በበደል ምክንያት ጫካ ገብተው ቢቆዩም መንግስት በጥቅምት ወር 2012 ዓ.ም ሰጥቼዋለሁ ያለውን የምህረት ዕድል ተጠቅመው ተመልሰው ሰላማዊ ሕይወትን እየመሩ እንደነበሩ አውስተዋል። የመንግስት ውሳኔ እንዳለ ሆኖ ለውሳኔው መነሻ የሚሆን ያልተገባና የፈጠራ ወንጀል ሪፖርት የሚያደርጉ ውስን የሆኑ ከትናንት የጥላቻ አስተሳሰባቸው ያልተቀየሩም አካባቢው ሰላምና መረጋጋት እንዳይኖር ሌት ተቀን የሚሰሩ አመራሮች መኖራቸውን የጠቀሱት ፋኖቹም መንግስት በቅድሚያ እነዚህን እየከፋፈሉ ያሉ አካላትን ፈትሾ ማስተካከል አለበትም ብለዋል። የአማራ ሕዝብ ሞት አይበቃውም ወይ ሲሉ የጠየቁት ፋኖቹም መንግስት ፋኖን ለማጥፋት እየሄደበት ያለው የተሳሳተ የኃይል መንገድ በአማራ ሕዝብ ላይ የተቃጣ መሆኑን ተገንዝቦም ንጹሐንን ማሰርና ማሳደዱን እንዲያስተካክል ብሎም ችግር አለ ካለም በሰላም እንዲፈታ ነው ያሳሰቡት። የአማራ ህዝብም ሆነ መላው የኢትዮጵያ ህዝብ ደግሞ ለውጥ ይመጣል በሚል ተስፋ ውድና አንድያ ህይወቱን በከፈለው የአማራ ፋኖ ላይ የተከፈተው የማጥቃትና የማጥፋት ዘመቻ የለውጥ ኃይል ነኝ የሚሉ አካላትንና የስርዓቱን ምስጋናና ውለታ ቢስ መሆንን ብቻ ሳይሆን ተደራራቢ በደል መሆኑን ተገንዝቦ።